ሰላም የአባይ ሚዲያ ተከታታዮች፣ እንደምን ከርማችኋል? እዚህ ስቱዲዮ እኔ ሳምሶን ገድሉ እንዲሁም ደግሞ አንድ እንግዳም አለን። ኖህ ውብሸት ይባላል። በአብርሆት ሳይኮሎጂካል ማዕከል የስነ ልቦና ባለሙያ ነው። እንዲሁም ደግሞ ባልደረባችን ሀሰን አርጋውም አለ። አንድ ላይ ሆነን እንግዲህ በዛሬው የውይይት መድረካችን ላይ ስለ ዘረኝነትና አብረውት ስለሚነሱ ሀሳቦች የምናነሳ ይሆናል። እንደ ማህበረሰብ ደግሞ ዘረኝነት ምን አይነት አንድምታ አለው የሚለውንም፣ እውነት ዘረኝነት አለ ወይ ደግሞ የሚለውንም የምንፈትሽ ነው የሚሆነው። እዚህ አባይ ስቱዲዮ ተገኝተን እንግዲህ ይህንን ፕሮግራም ወደ እናንተ እናደርሳለን። በያላችሁበት አብራችሁ እንድትቆዩ እንጋብዛለን። አብራችሁን ሆኖ። እሺ፣ እንደምን አላችሁ?
ሰላም፣
እንግዳችን ነው መሰለኝ ካልተሳሳትኩኝ።
አዎ
እንግዲህ እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁ።
ወደ ውይይታችን እንግባ ይሻላል።
እንግባ። አዎ
ኖህ ማን ነው ከሚለው ግን እንጀምር።
ደስ ይለኛል። ቅድም እንዳስተዋወቅከው በአብርሆት የስነ ልቦና ማዕከል ውስጥ የስነ ልቦና ባለሙያ ነኝ።
በቃ እሺ። ሀሰን አርጋው እንግዲህ ታውቁታላችሁ፣ ጋዜጠኛችን ነው፣ እዚህ ባልደረባችን ነው። ከመጀመሪያው ጥያቄ እንነሳ። ማህበረሰብ ምን ይመስላል፣ ምንድን ነው የሚለውን ከማን ልጀምር?
ከኖ ይጀመር ችግር የለም።
ከኔ
እሺ፣
እንደ ትርጉም ስንሰጠው ማህበረሰብ ምን ይመስላል?
ያው በርካታ ትርጉሞች አሉት። እንደየራሱ የተለያዩ ዘርፈ ብዙ የሆኑ ትርጉሞች ይኖሩታል። ግን ጠቅለል አድርገን ለማየት ስንሞክር ህልውናቸው የተያያዘ፣ ምናልባትም በባህል ሊሆን ይችላል፣ በጥቅም ሊሆን ይችላል፣ በቦታ ሊሆን ይችላል፣ ምናልባትም በደም ሊሆን ይችላል። በተለያዩ የጋራ የሚያደርግ ነገር፣ የጋራ ሊያደርጉ በሚችሉ ነገሮች ተሰባስበው አንድ ላይ የሚኖሩ ናቸው። አንድ ቡድን ነው ማለት ነው ማህበረሰብ ስንል። ግን ቅድም እንዳልኩት ዘርዘር ያሉ ነገሮች ውስጡ ስላለው ትንሽ ሰፋ ይላል ማለት ነው። በውስጡ ህብረተሰብ ይኖራል፣ ህዝቦች፣ ሌሎች እያልን የምንወርደው ነገር አለ ማለት ነው። ስለዚህ ማህበረሰብ የህልውናቸው ተመጋጋቢ ተያያዥ የሆኑ ባህል በሌሎችም ተመሳሳይ መልኩ የጋራ ነገር ያላቸው ሰዎች ስብስብ ነው ማለት ነው።
ስለዚህ መመሳሰል ይፈልጋል ማለት ነው። አንድ ቦታ ላይ ተሰባስቦ ማህበረሰብ ለመባል።
የጋራ ነው እንጂ መመሳሰል ግዴታ አይደለም። የጋራ የሆነ ነገር ይኖራቸዋል። ለምሳሌ መሬት መኖሪያው ቦታ የጋራ ሊሆን ይችላል ብለናል። ያ መሬት የጋራ ነው ስንል የግድ እዛ መሬት ላይ ያሉ ሰዎች ተመሳሳይ መሆን ይጠበቅባቸዋል ማለት አይደለም። ስለዚህ መሬቱን ይጋሩታል ማለት ነው። የጋራ የሆነ ህልውናቸው ላይ ፋይዳ ያለው ነገር አላቸው ማለት ነው። ግን እዛ መሬት ላይ የተለያዩ መልክ ያላቸው ሰዎች ሊኖሩ ይችላሉ ማለት ነው። ቀይ፣ ጥቁር፣ ነጭ፣ የሆነ አይነት ቦታ የመጣ፣ ከሆነ አይነት ትውልድ የመጣ እንደዚህ። ስለዚህ የግድ ተመሳሳይነትን አይደለም የሚያጠይቀው፣ ግን የጋራ የሆነ ነገር ይኖራቸዋል ነው።
መልካም፣ የምትጨምርበት ነገር አለ?
አዎ ገልጾታል። ይሄ ህልውና የሚለው ነገር የበለጠ ያጠነክረዋል። ማለት አንዱ ማህበረሰብ ሊባልበት የሚችለው ግለሰቦች ተጽዕኖ ውስጥ ናቸው። አንዱ አንዱ ላይ ተጽዕኖ ማድረጉ የማይቀር ነው። ከዛ ከእሱ ቅድም የጋራ ብሎ ከነገረን ነገር ላይ አሁን አንተ ተመሳሳይ ያልከውን ነገር ሲጨመር ማለት ነው፣ ከዛች ከተለመደችው ነገር ያ ማህበረሰብ ይታወቅበት ከነበረው ነገር ላይ ወጣ ያለ ነገር ስናይ ከዛ ማህበረሰብ ያፈነገጠ ነው ተብሎ በማህበረሰቡ ስያሜ ይሰጠዋል። ይሄ ነው ዋናው ነገር። Share የሚያደርጉት ነገር፣ የሚጋሩት ነገር ተመሳሳይነትን ወይም ደግሞ ተቀራራቢነትን ያሳያል ማለት ነው። መግቢያው ላይ እንዳልኩ የሚታወቁበት ነገር ይኖራል። የሆነ ማህበረሰብ እንዲህ ነው ለማለት ይሄኛው በእንዲህ ይታወቃል ስትል ይሄኛው በእንዲህ በሚሰሩት ነገር ላይ ማህበረሰቡ አንድነት አንድ ነው የሚያደርግ አንድ ነው ወይም ደግሞ ይሄ ማህበረሰብ ነው ብለህ ስትገልጽ እንትኖቹ የደም፣ የመሬት፣ ሌሎችም ቋንቋ ምንም ባህልም እንዳለ ሆኖ ማለት ነው። ግን የሚታወቁበት share ሊያደርጉት ሊጋሩት የሚችሉ አንድ ባህሪ ሊኖር ይችላል ማለት ነው። ቁጥሩ 1 2 3 4ም share የሚያደርጉት ነገር ሊኖር ይችላል። ግን በዋነኝነት እነሱ የሚገልጹበት የሚታወቁበት ነገር ሊኖር ይገባል ብዬ አምናለሁ ማህበረሰብ ለመባል።
መልካም።
አዎ፣ ምናልባትም ግን እዚች ላይ ለመጨመር ያክል ጥሬ ትርጉሙን ራሱ ስናየው ያንን የሚያመለክት ነው።
እሺ፣
አዎ ሰብ
ማህበረሰብ፣ ሰብእ የግዕዝ ቃል ነው፣ ሰው ነው። ስለዚህ የሰዎች ማህበር፣ ሰዎች የሚሰባሰቡበት አንድ ማህበር።
ስብስብ።
ስለዚህ ማህበርተኞች የግድ ተመሳሳይ ሊሆኑ አይጠበቅም።
አንድ ሰፈር መሆን አይጠበቅባቸውም።
አንዳንዴ አዎ አንዳንዴ የተለያየ ሊሆን ይችላል።
አንዳንዴ።
ጥሬ ትርጉሙ ራሱ ውስጡን በተወሰነ መልኩ ያሳየናል።
መልካም። እንደው እዚህ ጋር አያይዘን ብናነሳው ይህን ጥያቄ ብዬ አስባለሁኝ። ዘር ምንድን ነው የሚለውን ከማን ልጀምር ግን? እሺ ሀሰን፣
እኔ ለሱ ለኖህ እድል ልሰጥ ነበር ከሰጠኝ ምንም።
ከአንተን ጀምርና ከስነ ልቦናው አንጻር ነው ወደ ኖህ ብንመጣ የተሻለ ነው።
እሺ ዘር እኔ የማምነው እኔ ዘር ምንድነው ለሚለው በቃ በተፈጥሮ የሚገኝ ወይም ደግሞ ፈጣሪ እንተዋወቅበት ዘንድ ከተለያየ ነገድ አድርጎ እንደፈጠረን አምናለሁኝ። ዘር በብዙ ነገር ይገለጻል። ማለት ሰውን እንዲህ ስታየው ዘሩ ምን እንደሆነ ላታውቅ ትችላለህ። ግን ልታውቅባቸው የምትችላቸው ነገሮች ደግሞ ወይም ደግሞ ልትገምት የሚያስችሉ ደግሞ አሉ አይደለ? በተለይ በዋነኝነት የቆዳ ቀለም ነው። ዘር የእንትን ዘር ነው ለማለት ማለት ነው። ነጭ ነው ጥቁር ነው ብለን ነው አይደል? እኛ ብዙ ጊዜ ነጮች ናቸው እባክህ እነሱ ትላለህ። አይተኸው እኮ ነው። የሀበሻ ዘር ሊኖረው ይችላል ወይም ደግሞ እንትንም ሊሆን ይችላል፣ hybrid ሊሆን ይችላል። ግን ያንን ነገር እኛ አንገነዘብም። እንዲሁ አይተን ዘር ብለን በዋነኝነት እንትን ልንል የምንችለው የቆዳ ቀለምን አይተን ነው። እኔ ግን እንደ አንድ ሰው ማለት ዘርን ስተረጉመው በቃ ፈጣሪ ሰውን ከተለያየ ነገድ ፈጥሯል ወይም ደግሞ ከተለያየ ዘር ፈጥሯል። ዘርን ደግሞ ስንተረጉመው እንተዋወቅበት ዘንድ ሰው ሌላ ልዩነትን እንዲያምን ማለት ነው። ከሱ የተለየን አካል እንዳለ እንዲረዳ ብቻ የተፈጠረ ይመስለኛል። እኔ እንደዛ ነው የምረዳው።
መልካም። እሺ ዘርን መጀመሪያ ከጥሬ ትርጉሙ እንነሳና ከዛ ደግሞ ከስነ ልቦናው አንጻር ምንድን ነው እዚህ ውስጥ ያለው?
አዎ፣ ጥሬ ትርጉሙን ለመተርጎም የግድ የቋንቋ እውቀት ያስፈልጋል። የቋንቋ ባለሙያ መሆን ያስፈልጋል። እኔ የቋንቋ ባለሙያ አይደለሁኝም፣ ግን ስነ ጽሁፍ አካባቢ አለሁኝ። ግን የግል ጥሬ ትርጉም ከምንሰጥ የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል ያሳተመው፣ የአዲስ አበባ ዩኒቨርሲቲ ስር ያለው ማለት ነው፣ ያሳተመው መዝገበ ቃላት ላይ ዘርን በአራት አካባቢ ትርጉሞች ይሰጠዋል። ዘርን አራት አካባቢ ትርጉም ይሰጠዋል። ያ መነሻ ብናደርገው በጣም ጥሩ ነው ብዬ አስባለሁኝ።
መልካም። እሺ።
አካዳሚክም የሆነ ስለሆነ በዛም ምክንያት ነው የመረጥኩት። አንደኛው ቅድም እንዳለው ያስቀመጠው ነው፣ የሰው ዘር የሚለውን ነገር ያሳየናል። የሰው ሊሆን ይችላል፣ የአዋፋት ሊሆን ይችላል፣ ጠቅለል አድርገን ነው የእንስሳ ማለት እንችላለን። የእንስሳ ዘር ሊሆን ይችላል፣ የተክሎች ዘር ሊሆን ይችላል። አጠቃላይ የመጀመሪያው ትርጉም ያለው እዚህ ጋር ነው። ሁለተኛው ተወላጅነትንም ያሳያል ይላል መዝገበ ቃላቱ ላይ። ተወላጅ መሆን ትውልድን መስመሩን የአባት የእናት እያለ የሚሄደውን መስመር ያሳያል። ከዛ በተጨማሪ ልጅነትንም ያሳያል ይላል። ሶስተኛ ላይ ሲያስቀምጠው ልጅነት፣ ልጅ መሆን ያሳያል። ያው አራተኛ ላይ የወንድ ልጅ ብልት ውስጥ የሚወጣ ፈሳሽን ዘር ይለዋል። ዘሬን ተካው ዘር የምንለው ነገር ማለት ነው። ከወንዱ የሚወጣውንም ዘር ብሎ አራት አካባቢ ትርጉም ይሰጠዋል ማለት ነው። ምናልባትም ለዚህ ውይይት በዋናነት የምንይዘው ተወላጅነት፣ ወገን፣ ወገንም የሚል ትርጉም ይሰጠዋል።
ተወላጅ።
ወገን፣ ተወላጅ መሆን ወይም የአንድ ሰው ትውልድ የሚለውንም ይይዛል። ይሄ ላይ የምናተኩር ይመስለኛል።
በትክክል። ስለዚህ እዚህ ላይ የምንሆን ከሆነ ይህ ዘረኝነት የሚባለው ነገር ታዲያ ምንድን ነው?
Okay፣ አሁን ዘረኝነት ምንድን ነው የሚለውን ከማየታችን በፊት ዘርን ከተግባባን
በዘር ላይ እንስማማለን ብዬ አስባለሁኝ።
አዎ
እንደዚህ ውይይታችንም ትልቁ መነሻ እሱ ስለሆነ የተወላጅነትና ልጅነት የሚለውን እንያዝና እዛ ላይ እንትን እንመስርተው ውይይታችንን።
አዎ በጣም ጥሩ። ያ ከሆነ ከዛን ቀደም ብለን የምናየው ነገር ይኖራል። አሁንም ጥሬ ትርጉሞች እያየን መሄድ አለብን። ምክንያቱም በስነ ልቦናው ዘርፍ ላይ ሁለት አይነት አስተምህሮቶች አሉ። አንድ ቋንቋ ነው ሀሳብን የሚሰራው የሚል ሀሳብ አለ። ሁለተኛው አይ ሀሳቡ ነው ቋንቋውን የሚሰራው የሚል ነገር አለ። ስለዚህ ይሄ አንዱ አንዱን ይቀድማል የሚል ሁለት ምልከታ አለ። ሁለቱ ክርክር እንዳለ ሆኖ ከሁለቱ ክርክር የምንረዳው ቋንቋ ሀሳባችን ላይ ዋጋ እንዳለው ነው። ህይወታችን ላይ ዋጋ እንዳለው ነው። ባህሪያችን ላይ ዋጋ እንዳለው ነው የምንረዳው ከዚህ ክርክር። ስለዚህ ዘር የሚለውን ዘረኝነት ላይ ሄደን ከመተርጎማችን በፊት ለዘር አንድ አቻ ትርጉም እንውሰድ። ጓደኛ፣ አሁን ጓደኛ እንውሰድ። ጓደኛ ብለን ጓደኝነት እንላለን። ዘር ብለን ዘረኝነት እንላለን። አሁን ከዚህ ነው መነሳት ያለብን ዘረኝነት ውስጥ ከመግባታችን በፊት። ልክ አይምሯችን ላይ ሁለቱ word ኦች ሁለቱ ቃላት ሲመጡ ለምንድን ነው ጓደኛ ብለን ጓደኝነት ስንል የሚደብር አይነት አሉታዊ የሆነ ስሜት የማይሰማን? ለምንድን ነውስ ዘር ብለን ዘረኝነት ስንል አሉታዊ የሆነ ጥሩ ያልሆነ ስሜት የሚሰማን? አሁን ይሄ ነው ጥያቄው መጀመሪያ መሆን ያለበት ዘረኝነትን ከመተርጎማችን በፊት። ምንድን ነው ዘረኝነትን ከጓደኝነት የለየው? ለምን ጓደኝነት እንደ ጥሩ ነገር እያየ ነው? ለምንድን ነው ዘረኝነትን ደግሞ በሌላ አቅጣጫ እንደ መጥፎ ነገር አይምሯችን ላይ ራሱ ልክ ቃሉ ሲባል click የሚያደርገን የሚነካን ለምንድን ነው ከሚለው እንነሳ። እዚህ ላይ በጣም ስናሳጥረው ሁለቱም የሚያሳዩት belongingness ን ነው፣ ለሆነ ነገር መሆንን ነው፣ ለሆነ ነገር ከሆነ ነገር መምጣትን፣ ለሆነ ነገር መወገንን፣ ከሆነ ነገር ጋር መሆንን ነው የሚያሳዩት ጓደኝነቱም ዘረኝነቱም። ታዲያ መሆን ከሆነ ከሆነ ነገር ከሆነ ሰው ጋር ከሆነ ግለሰብ ጋር ከሆነ ዘር ጋር፣ ቅድም ባልነው ዘር ልጅነት ሊሆን ይችላል፣ ተወላጅነት ሊሆን ይችላል። ከዛ ነገር ጋር መሆን ከሆነ ለምንድን ነው ዘረኝነት ለየት ብሎ አሉታዊ የሆነው የሚለውን ማየት መቻል አለብን። እዚህ ጋር በጣም ስናሳጥረው ዘረኝነት ስንል ይሄ belongingness፣ ይሄ የመሆን ይሄ የመወገን ነገሩ ይገናል ማለት ነው። ከጓደኝነት ጓደኝነት ላይ ካነሳን መወገን አብሮ መሆን ይገናል። በምን አይነት መልኩ ይገናል? በኋላ ላይ የምናያቸው ነገሮች ይኖራሉ። ማግለል ይኖረዋል፣ ሌላም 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 ነገር ይኖረዋል። ዘረኝነትን ስንተረጉመው እሱ የምናገኝ ይሆናል ማለት ነው። ምክንያቱም ጓደኛ ስለያዝኩ ብለህ አንተ አሁን አንድ ጓደኛ ይኖርሃል። ከዛ ሌላ ሰው መጥቶ ጓደኛዬ ብትሆን ደስ ይለኛል ጥሩ ሰው ነህ ቢልህ፣ አይ በቃ እኔ ጓደኛ አልፈልግም፣ ይሄ ነው አንድ ነው ጓደኝነቴ፣ ከዚህ በላይ አልጨምርም የሚል ሰጣ ገባ ውስጥ አንገባም። ከተመቸን add እናደርገዋለን፣ ካልሆነ okay ጓደኛ እንዲሁ መሆን እንችላለን እንላለን እንጂ complete avoid አናደርግም። አሁን ይገናል ስንል ዘረኝነት ላይ እዚህ ጋር ነው የሚመጣው። ማግለል ይኖረዋል ማለት ነው። ቀጥሎ ዘረኝነትን ስንተረጉመው የምናየው ነው ማለት ነው።
መልካም፣ የምትጨምረው ሀሳብ ካለ?
አይ የለኝም። ማለት በደንብ እንትን ብሎታል። ግን አሁን እኔ ወደ ቋንቋውም ስንሳትል አሁን ዘር በመጀመሪያ ስንተረጉም የነበረው ነገር አለ አይደል? ስንተረጉመው ምንም አይነት አሉታዊ የሆነ ስሜት አልተሰማንም አይደል? በቃ ዘር ነው፣ እንደ ዘር መቀበሉ አልከበደንም። ግን ዘረኝነት ሲል ውስጡ ላይ ያሉት ወይም ደግሞ እኛ ላይ ተጽዕኖ ሊፈጥሩ የቻሉበት መንገዶች እንጠቅሳቸዋለን። ግን ከተረጓጎም ዘረኝነት የሚለውም ቶሎ ብሎ በመልካም እይታ እንዳናየው ያደረገን ዋናው ነገር ምንድነው ብዬ ሳስብ እንትኑ መስፋቱ ነው። በቃ ወገንተኝነቱ ሰፍቶ ሌላ አንድ የሚያጠቃኝ አካል አለ ወይም ደግሞ ሌላ የማልፈልገው አካል አለ የሚል ስሜት እንዲያመጣ መደረጉ ይመስለኛል። በቃ አንድ ሰው ዘረኛ የሚሆነው ወይም ደግሞ የዘረኝነትን እሳቤም ወደ አእምሮ የሚያመጣው ሌላ ሊያጠቃው የሚፈልግ አካል እንዳለ ወይም ደግሞ እንደ ጠላት የሚያስበው አካል ወይም ደግሞ ወገን እንዳለ ማሰቡ ይመስለኛል። ስለዚህ ዘረኝነቱም የሚሰፋው ወይም ደግሞ ጓደኛም ሆነ እኮ ከጓደኛ ጋር ትጣላለህ እኮ፣ ቅድም ያነሳው ነገር አለ አይደል ነው? ጓደኛ ሆነ እኮ ሌሎች ጓደኞች ጋር ትጣላለህ። ልጅ ሆነን እኮ ጓደኛ ሌላ ጓደኛ ጋር ሲጣላ እኔ ጓደኛዬን ወግኜ ሌሎችን ጓደኛ አጠቃለሁ ወይም ደግሞ በሰፈር ደግሞ እንጣላለን እኮ አይደለ? ይሄ ነገር ግን ሲያድግ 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 ምንድነው ሀገር ነው የሚሆነው እኮ፣ ገባህ አይደለ? አንድ ሀገር ወይም ደግሞ ዘሩ ብሎ የሚያስበው ሀገር in a sense ከህዝብ ቁጥር ጋር ሊገናኝ ይችላል አይደል? አንድ ሀገር ሀገር ለመባል የሚያስፈልገው የህዝብ ቁጥር ሊኖር ይችላል። ግን normally አሁን እኛ አንድ ዘር ብለን የምናስበው አንድ ሀገር ሊሆን ይችላል። ያ ስለዚህ አንድ ሀገር ከሌላ ሀገር ጋር ተጣላ ማለት የሚቻልበት ሁኔታ ስላለ ማለት ነው። አንድ ዘር ከአንድ ዘር ጋር ከተጣላ አንድ ሀገር ከአንድ ሀገር ጋር ተጣላ። ይሄ ወደ ዓለም ነው የሚሰፋው ማለት ነው። ስለዚህ ወገንተኝነቱ መስፋቱ ይመስለኛል ዘረኝነቱን የምንረዳበትን አውድ ያንሻፈፈብን ማለት ነው፣ ወይም ደግሞ እንዳንቀበለው ያደረገብን።
እንደው ግን ማለት በደንብ ለማየት ብናየው ጥሩ ነው ብዬ አስባለሁ። ይሄ ዘረኝነት የሚለውን ሀሳቡን በራሱ ማለት አሁን ባልነው የ range ጉዳይ ከሆነ ወይም የመስፋት ጉዳይ ከሆነ በምን አይነት ልክ ነው ማለት በምን አይነት ልክ ነው ሊለጠጥ የሚገባውስ? የሚሆነውስ በምን አይነት ልክ ነው መሆን ያለበትስ?
እሺ፣
Practically ካለው ነገር ጋር ማገናኘት የምንችል ከሆነ ደግሞ ብናገናኘው ብዬ አስባለሁ።
በጣም ጥሩ። አሁን እናውርደውና ይሄ ከሆነ ዘረኝነት ቃሉ ቋንቋውን ቅድም እንዳልነው ቋንቋውና ሀሳብ ግንኙነት አላቸው ብለናል። አሁን እየጠየከኝ ያለው በስነልቦናዊ ቋንቋ ለእኔ እንዴት ነው ማለት ነው? አሁን ዘረኝነትን እንዴት እየተረዳ ነው? ዘረኝነት ምን አይነት ሀሳብ ነው አይምሯችን ውስጥ የሰራው?
በትክክል።
ቋንቋው ምን አይነት ሀሳብ ሰርቷል ስንል ደጋግሞ የተነገሩን ትርጉሞች አሉ። እነዛ ትርጉሞች ትክክልም ናቸው በመሰረቱ። እንዴት ነው ትክክል የሚሆኑት? አሁን በአማርኛው ላይ ሲመጣ ቀጥታ የተካ የተካ ስለማላቅ ነው። ዘር ስንል race የሚለው አለ። ከዛ racism ነው የምንለው ዘረኝነት ስንል። አሁን race ምንድን ነው በአማርኛ ስንል የሰው ዘር ነው። ዘር አይደለም፣ የሰው ዘር ነው። Species ስንል ዘር እንላለን። የተለያዩ ዘሮች አሉ፣ የተለያዩ species፣ የእጽዋት species፣ የምን የእንስሳት እያለን እናወራለን። አሁን racism ነው አሁን የምናወራው። ይህንን ሁለቱን አድማጭ ተመልካች መለየት አለበት። እነዚህን ሁለቱን እኛ እያወራን ያለነው ስለ species አይደለም ማለት ነው፣ ስለ ዘር አይደለም። እሱ broad ነው፣ ቅድም በተረጎምነው።
በትክክል።
ከዛ ውስጥ ሰፊ ነው። ከዛ ውስጥ አንዷን አውጥተናት
አንዷን ሰበዝ መዘን የሰው ዘር የሚባለው አሁን እኛ የምንኖርበት፣ ይሄ ማህበረሰብ ያለበት፣ የምናወራበት፣ የምንግባባበት ቃል ያለው የራሱ የሚኖርበት ሞራል አለኝ ብሎ የሚያስብ ስለሱ ነው እያወራን ያለነው።
ስለሱ ነው specific ቃሉ እንደዛ ስለማይተረጎም ነው። ስለዚህ የሰው ዘር አሁን ያንን ስንተረጉመው ግን የሰው ዘረኝነት እያልን አይደለም እየተረጎምን ያለ ነው። ግን racism ስንለው ችግር የለውም፣ race ና species ን ለይተውታል በቃል ደረጃ። እኛ ግን የሰው ዘረኝነት አይደለም እያልን ያለ ነው። ዘረኝነት ዘር ያቺን ይዘናት ነው ዘረኝነት ብለን የምንተረጉመው። ስለዚህ የሰው ዘረኝነት እያልን እንተርጉመው። Racism ን ከሆነ እያወራን ያለ ነው ሰው ላይ የተመሰረተ ዘረኝነት ነው።
መልካም፣
ስለዚህ እሱ ምንድን ነው ስንል አንድ ኢኮኖሚያዊ፣ ፖለቲካዊ፣ ማህበረሰባዊ ስሪት ነው። ይህ ፕሮፌሰር ሀብታሙ አዲስ አበባ ዩኒቨርሲቲ ላይ ካሳተሙት ጥናታዊ ጽሁፋቸው ላይ የተወሰደ ነው። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ የሆኑ ስሪት ሆኖ ያ ስሪት አንድን የሰው ዘር ከሌላ የሰው ዘር ማግለል ሲያመጣ፣ አሁን ማግለል ምንድን ነው ስንል የእሳቸውን መስመር ይዘን ስንሄድ የ UN definition ላይ ደግሞ እንሄዳለን። ምንድን ነው ማግለሉ? ማግለሉ በምን አይነት መልኩ ይገለጻል? ማን ነው ማንን የሚያገለው ስንል አንደኛው ተወላጅነት ነው። በተወላጅነት ላይ
ወደኋላ እንመለሳለን ማለት ነው። ቅድም የሰጠነው ትርጉም ጋር እንሄዳለን።
እሱ ጋር እንሄዳለን ማለት ነው። ተወላጅነት። ስለዚህ እኔና የኔ ወንድም እህቶች ተሰባስበን በተወላጅነት ስም አንድ የሰው ዘረኝነት ንቅናቄ መጀመር እንችላለን ማለት ነው። ሳሚና የሳሚ ቤተሰቦች ተወላጅነትን መሰረት አድርጎ መገለል ይኖራል ማለት ነው። ወይም ሩዋንዳ ላይ እንደተከሰተው ወይም ሌሎች መንደሮች ላይ፣ ሰፈሮች ላይ፣ አሁን ኢትዮጵያ ላይ የሚከሰቱ አንዳንድ ቦታዎች ላይ ያሉ የእንትን ተወላጅ ማለት የእንትን ትውልድ መስመሩ አዛችሁ ቀጥታ ልትገኝ የምትችል አንድ specific የሆነ ቦታ ላይ። ሁለተኛው ቆዳ ቀለም ነው። የመገለል ሌላው መሰረቱ ቆዳ ቀለም። ይሄኛው እኛ ጋር ሳይሆን ይሄ በብዛት አሜሪካ ውስጥ የምንሰማው ወይም ስንሰማው ረጅም ጊዜ የቆየ ነው አይነት መገለል ነው። ቆዳ ቀለምን መሰረት አድርጎ ከዛ እያለን እንቀጥላለን። ብሔር፣ ከብሔር እየወጣን ጎሳ፣ ቋንቋን ብቻ መሰረት አድርጎ የሚኖር መገለል ይኖረዋል። የሰው ዘረኝነት አንድ ነገርን ማግለል፣ አንድ ቡድንን ነጥሎ የማግለል ነገር ይኖራል። So አሁን ማግለል ብቻስ ነው ወይ እነዚህን መሰረት አድርጎ የሰው ዘረኝነት ስንል ማግለል ብቻ አይደለም፣ ማገድም ሊኖር ይችላል። ሰውየውን ሊያግድ ወይም ያንን ቡድን ማገድ፣ እንዳይንቀሳቀስ ሊሆን ይችላል፣ እንዳያወራ ሊሆን ይችላል፣ መብቱን እንዳይጠይቅ ሊሆን ይችላል፣ ሌሎች ሌሎች ብዙ ነገሮች እንዳያደርግ ማገድንም ያጠቃልላል። ማግለል፣ ማገድ፣ እንዳይመረጥ ማድረግ፣ ምርጫዎች ቢኖሩ፣ ምርጫ ስል ይሄ ፖለቲካዊ ምርጫ ሳይሆን ማንኛውም አይነት ምርጫ፣ ለምሳሌ እኛ አልደረስንበትም፣ 60ዎች ውስጥ የእንትን ዘር ነው፣ የእንትና ዘር ነው፣ ይሄ እንትና ነው፣ ስራ አይቀጠር ይባላል። ባንደርስበትም ይሄ ምን አይነት ነው ማለት ነው? ለምርጫ ስንሄድ አለመመረጥንም ያካትታል ማለት ነው። የሰው
አሁን ላለመኖሩም ዋስትና የለንም። እሺ
ሊሆን ይችላል። ስለዚህ ይህንን መሰረት አድርጎ የሚነሳ የማግለል፣ የመነጠል፣ እንዳልነውም እንዳይመረጥ የማድረግ፣ እያለፈም ሲሄድ ሰብአዊ የምንለውን መብቱን መግፈፍ፣ ይሄ መኖር በተለይ የመኖር መብትን መግፈፍ ልክ እና እየጨመረ እየጨመረ ሲሄድ የምናየው ነገር ነው ማለት ነው። ስለዚህ ጠቅለል ያለ ትርጉም አለው ማለት ነው የሰው ዘረኝነት ስንል።
መልካም። እንደው ይሄ የሰው ዘረኝነት ላይ ምናልባት የምትጨምረው ሀሳብ ካለ?
አይ ቀጥል፣ አሪፍ አድርጎ ገልጾታል ብዬ አስባለሁኝ ከትርጓሜውም ጀምሮ ማለት ነው።
በዚህ መንገድ ከገለጽ ነው ወደ ታች እናምጣው። አሁን በዚህ ሰዓት በተለይ በተለያዩ የሀገራችን ክፍሎች ላይ የሚታዩ ነገሮችን ዘረኝነት ብለን ልንሰይማቸው እንችላለን።
አሁን ይሄ ወደ ከባዱ ጥያቄ ነው። ይህን ጥያቄ ዝም ብሎ በቀላሉ በአይ ወይም ነው በሚል መመለስ ይከብዳል። ግን አሁን መገለጫዎቹን እያየን ነው።
ስለዚህ ወደ መገለጫዎቹ እንለፍና መገለጫዎቹ ላይ ያሉት ነገሮች፣
እነዚህ ራሱ መገለጫዎች ናቸው። አሁን ያነሳናቸው መገለጫ ናቸው
ስለዚህ እነዚህ ነገሮች አሁን በትክክልም ሆነዋል ብሎ argue የሚያደርጉ ወይም የሚከራከሩ አካላት አሉ።
አሉ። እነዚህ ሰዎች ሌላው የሚጨምሩት በትክክልም ዘረኝነት፣ የሰው ዘረኝነት ስንል የምናነሳው አንዱ ሌላው በጣም ትልቁ መገለጫው ቅድም ያልጠቀስነው ምንድን ነው? ሌሎችን የበላይ ናቸው ብሎ ማሰብ፣ ይሄም ይጨምራል። ወይም የበታች ናቸው ብሎ ማሰብ፣ ይህንንም ይጨምራል። ይሄ ማሰብ ከማሰብ ያልፍና ወደ discrimination፣ ወደ መነጠሉ እነዛን ወገኖች ይሄዳል። የበላይ ናቸው ብለው ካሰቡ ከበላይነታቸው ለማውረድ፣ ይሄ typical example የሚሆነን፣ አይነተኛ ምሳሌ ሊሆነን የሚችለው የሩዋንዳው የበላይ ሆነዋል ይሄ ዘር ሩዋንዳ ውስጥ፣ ስለዚህ እነሱ ወርደው እኛ ነን ትክክለኛ ባለቤቶቹ የሩዋንዳ እኛ ነን፣ እነዛ የመጡ ናቸው ተዳቅለው ነው። አሁን ይሄ የበላይ ናቸው ወይም ሆነዋል ብሎ ከማሰብ የሚመነጭ ነው። የበታች ሆነናል፣ ታላቅ መሆን አለብን ደግሞ ብለው የሚንቀሳቀሱ የሰው ዘረኞች አሉ ማለት ነው። የበላይ መሆን አለብን። ይሄ የናዚን እንቅስቃሴ ስናየው እኛ ታላቅ ነን፣ የአርያን ዘር እኛ ልዩ ነን፣ የተለየን ነን፣ እኛ ነን ዓለምን መግዛት ያለብን፣ መስፋት አለብን የሚል የናዚ አስተሳሰብ ተመስርቶ የበላይነትን ለማረጋገጥ የተካሄደ ነው ማለት ነው። ስለዚህ አሁን እነዚህ መገለጫዎች ይዘን ስናይ አንዳንድ ወገን እነዚህ መገለጫዎች አሉ ስላሉ ኢትዮጵያ ውስጥ ዘረኝነት አለ፣ ዘረኝነት ይቁም ይላል። በሌላ በኩል ደግሞ አንዳንዶች አንዷን ብቻ ሰበዝ አውጥተዋት፣ ቅድም አንድ ሰበዝ እንደሆነ አይተናል። ቀለም ላይ የሚመሰረት ዘር ይኖራል ማለት ነው። ያ አንዱ ሰበዝ ነው እዛ ውስጥ ካሉት የቆዳ ቀለም ማለት ነው። ያ ላይ የሚመሰረት ነው። ስለዚህ እኛ ጋር ደግሞ የቆዳ ቀለም መሰረት ያደረገ የሰው ዘረኝነት የለም ብለው ደግሞ የሚከራከሩ አሉ። ስለዚህ የለም አለም፣ አሁን መገለጫውን አውርተናል። ለአድማጭ ተመልካች ብንቶ ያገኘዋል።
መልሱን እዛው መልካም፣ ወደ መጨረሻዎቹ ነጥቦች እንምጣ።
ግልጽ ነው።
ከሀሰን ልጀምር መሰለኝ። መንስኤዎቹ ምንድን ናቸው ብለህ ታስባለህ? እሱ ላይ እናንሳና ጠቅለል አድርገን ደግሞ ያለውን ነገር እናነሳዋለን።
በእኔ ሀሳብ አሁን ምን ታስባለህ ስላልከኝ እኔ የማስበው ወይም ደግሞ በእኔ መላምት የፖለቲካ ልሂቃኖች ወይም ደግሞ ምሁራን ይመስሉኛል። በተለይ ለእኛ ሀገር ላለው የእንትን እንቅስቃሴ ማለት ነው። እነሱ ይሄ ምን አስበው አደረጉ ወይም ደግሞ ምን አስበው አደረጉ የሚባለው ለእነሱ ነው መልሱ የሚሆነው። እኛ በቤታችን የራሳችንን ምን አስበው እንዳደረጉ እንገምታለን። ግን በዋነኝነት አሰብን ብለው የሚናገሩት ወይም ደግሞ ይህንን አሰበንላችሁ ነው ብለው የሚናገሩት በዋነኝነት ነፃ እናውጣችሁ ነው መነሻው፣ ነፃ እናውጣችኋለን ነው። ይሄንን እወክላለሁኝ፣ እናንተ እዚህ አካባቢ የሚወክላችሁ አካል ስለሌለ እወክላችሁና ሌሎች እንትን እንዳይሉባችሁ ወይም ደግሞ ሌሎች አካላቶች እንዳሉ መጀመሪያ ያው በኖህ ቋንቋ ስነልቦና ይሰራል መጀመሪያ ማለት ነው። ሌላ አካል እንዳለ፣ ሌላ አካል ሊያጠቃህ እንደሚፈልግ፣ ሌላ ጠላት እንዳለ ይነገርሃል። ከተነገረ በኋላ ነው እርምጃ ውስጥ የሚገባው ማለት ነው። መጀመሪያ አእምሮ ማመን አለበት። ካላመንክ እኮ እናውጣ ቢሉህ እኮ አትወጣላችሁም። መጀመሪያ እንድትወጣ ትሰራለህ። የሚፈጀው አመት አለ ወይም ደግሞ ጊዜ አለ። እሱ ጊዜ ላይ invest ካደረጉ በኋላ ቀጣይ የሚመጡት ወይም ደግሞ የሚመጣው ትውልድ በሙሉ ከቤተሰቦቹ ትምህርቱን ይወስዳል። ምክንያቱም ትልልቆቹ ሰዎች ላይ ከሰራህ ልጆቹ ችግር የለውም ይማሩልሃል። ልጅ ምንም የሚያውቀው ነገር ስለሌለ ማለት ነው። ወደፊት ነው ነገሮችን ለመለየትም እድሉን የሚያገኘው። እድሉን ሳያገኝ በፊት እነንትና የሚባሉ አካላት አሉ፣ ከአንተ የሚለዩ፣ የአንተ ጠላት የሆኑ፣ የአንተን መልካምነት የማይመኙ ወይም ደግሞ ከአንተ የተለዩ፣ የአንተ ያልሆኑ ማለት ነው። ገባህ አይደል? አንተ እኮ ወንድምህ ምናምን ወይም ጓደኛ አድርገው እኮ ልትቆይ ትችላለህ እኮ፣ ያን ሰው ግን ይነገርሃል። ለማንኛውም ተጠንቀቀው አይነት መልእክት ማለት ነው። ወደዚህኛው ሀሳብ ስመጣልህ ይሄ የስነልቦናው ትምህርት ካለቀ በኋላ ወደ ተግባር ሲገባ አሁን እኔ አለሁኝ ከሆነ እንትን ቅድም ምሳሌ ላይ ነግሬሃለሁ አይደል? በቃ ፈጣሪ ከሆነ ነገር ፈጥሮ አንተ ፈልገው ምናምን የምታመጣው ነገር አይደለም። ግን ያንን ነገር እንኳን መረዳቱ ቀርቶ ማለት ነው። አሁን ፈጣሪ እንደሰጠህ ተረስቷል already። እኔ እንትና ዘር ነኝ መባሉ ወይም ደግሞ እኔ እንደዚህ የተደረግኩት እንትና ዘር ስለሆንኩ ነው የሚለው ሀሳቤ ሰፍቷል። ይሄ ግልጽ ነው። ግን ከዛ ባሻገር ሌላ ጠላት እንዳለ ከተነገረ በኋላ አንተ ላይ የሚሰራው ስራ ምንድን ነው? አሁን እኔ አለሁልህ ትባላለህ። ያ መጀመሪያ ላይ የተናገርኩት ምሁራኑ ወይም ደግሞ ልሂቃኑ አንተ እኔ አለሁልህ ችግር የለውም፣ አሁን እንትና የኛ ምናምን ምናምን ወይ ኮንሶም በለው ማንም በለው እኔ አለን ይልሃል፣ ችግር የለውም የሚለው ሀሳብ ይመጣል ማለት ነው። ስለዚህ ዞሮ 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 የሚመጣው ማለት ነው ወደ ፖለቲከኞቹ ነው ያልኩበት ዋናው ምክንያት ምን መሰለህ? ህዝብ የእውነት ወደ ገጠሩ ማህበረሰብ ወይም ደግሞ ሰፊው የኢትዮጵያ ማህበረሰብ ያለበት ቦታ ላይ ብትሄድ ማለት ነው እንደዚህ አይነት እሳቤ የለም። ለእነሱ እኮ ትልቁ dream እኮ ለቤተሰቦች ለገጠሩ ማህበረሰብ እኮ ወይ ልጁን አስተምሮ የሆነ ደረጃ ላይ ማድረስ ነው የሚሆነው። ገባህ አይደለ? እንጂ አድጎ ይችን አካባቢ ይወርሳል ወይም ደግሞ ይሄን አካባቢ ያስተዳድረኛል የሚል እንኳን እንትን የለም። መጥበብ የሚባለው ነገር ይሄ ገባህ፣ ጠባብነት የሚባለው እሳቤ እንኳን በብዙሃኑ ኢትዮጵያውያን ዘንድ አለ ብዬ አላምንም። እኔ በግሌ ነው ይሄን የማስበው ማለት ነው። ወይም ደግሞ እኔ ባደግኩበት ማህበረሰብም ሊሆን ይችላል። ገባህ አይደል? እንደዚህ አይነት እሳቤ የለም። እቅዳቸው ገባህ አይደለ? ወይም ደግሞ አላማቸው most የኢትዮጵያ ማህበረሰብ ሃይማኖተኛ ነው እንደምናውቀው፣ በቃ በሃይማኖቱ ሊሆን ይችላል። በቃ ይሄ ልጅ እንደዚህ አሳድጌ እንደዚህ ሆነልኝ ነው የሚያመሰግነውም የሆነ ነገር ሲሳካለት ፈጣሪውን ነው፣ ዘሩን አይደለም የሚያመሰግነው። የተሳካለት የኔ ዘር ስለሆነ ነው ብሎም አያምንም ብዬ አምናለሁ። እኔ ገባህ አይደል? ይሄንን እረዳለሁኝ። ስለዚህ ነገሮች ሁሉ ተጠቅልለው በቃ በእኔ እሳቤ የፖለቲካ ልሂቃኖች ወይም ደግሞ የፖለቲካ ምሁራንን ብለው የሚያምኑት ለዚህ ህዝብ አቅልሃለሁ የሚሉት አካላት ናቸው ብዬ ለዘረኝነቱ መነሳት እኔ በራሴ እንትን በሙሉ እምነት ነው የምቀበለው ማለት ነው። የእነሱን ችግር ነው ብዬ እደመድማለሁ።
ከየት ይነሳል?
ኬት ይነሳልን እያሰብኩኝ አሁን ቅድም ለይተነዋል። በተወላጅነት ያ ማለት በደም፣ በብሔር እነዚህን መሰረት ያደርጋል የሰው ዘረኝነት ብለናል። እና እዛ ላይ አንድ ያልጠቀስነው ነገር አለ። እሱም ብዬ ወደዚህ ልግባ ሰዓት ካለ።
መልካም እሺ።
አንደኛው ምንድነው? ስነ ህይወታዊ ለዛ አለው። ሁለተኛ ደግሞ ማህበራዊ ለዛ አለው። ስለዚህ ስነ ህይወታዊ ስሪትና ማህበረሰባዊ ስሪት ነው ማለት ነው ይሄ ዘረኝነት የምንለው። ስነ ህይወታዊ ስሪት ሲሆን ያን ያህል ብዙ አያስኬድም። ለምንድን ነው ብዙ የማያስኬደው? እየቆጠርን እየቆጠርን ስንሄድ አብዛኛው ሰው አማኝ ስለሆነ የሚግባባው ከአንድ የሆነ ዘር ነን የመጣ ነው። ስለዚህ ያን ያህል አያስኬደውም ማለት ነው። ክፍፍሉን ለማምጣት ነቅቶ ለሚያስብ ሰው ወይም ሰው ነኝ ለሚል ሰው። ሁለተኛው ላይ ስንመጣ ነው አሁን ችግር እየፈጠረ ያለው።
አዎ።
አሁን ይሄ ነው ምንድነው ኢትዮጵያ ውስጥ ስንል እሱ ጋር ነው የምንመጣው። ማህበረሰባዊ ስሪት አለ። ምንድናቸው ማህበረሰባዊ ስሪት? ቅድም ካልናቸው ውስጥ ቆዳ ለምሳሌ ስነ ህይወታዊ ስሪት ነው። ጥቁሮቹ ምንም ማድረግ አይችሉም፣ አማራጭ የላቸውም። በቃ ጥቁር ሆነው ነው። ነጮቹ ምንም አማራጭ የላቸውም፣ ነጭ ሆነው ነው። ቅድም ያልከው የመጣ ነገር ነው፣ የተቀበሉት ነገር ነው።
አልመረጡትም የምንለው እሱን ነው። በዛ በኩል ያሉትን ግን ጎሳ፣ ብሔር እንዲህ እያለን የምንጠቅሳቸው ማህበረሰባዊ ስሪት ናቸው። Socially constructed ናቸው ነው የምንለው እኛ በኛ ሙያ social ማህበረሰባዊ ስሪት ናቸው። ስለዚህ ሰውን እየተጫወተበት ያለው ነገር ስንጀምር፣ ከምንጩ ስንጀምር ሰው ራሱ የሰራው ቅዠት ነው ማለት ነው። አይምሯችን ውስጥ የሰራ ነው ቅዠት፣ illusion ማለት ነው። Illusion ከሆነ፣ ቅዠት ከሆነ ያየነው ነገር አለ፣ ግን ያየነውን የተረዳንበት መንገድ ነው ምን ያለው የተሳሳተው ቅዠት ነው ያልኩት ለዛ ነው። Hallucination አይደለም፣ የሌለ ነገር አይደለም ያየነው። እንትን ብሔር ነኝ ሲል ዝም ብሎ አብዶ አይደለም፣ የሌለ ነገር አይደለም። ያ ብሔር አለ፣ ያ ብሔር ግን ብሔሩን ያየንበት ያንን ቡድን ያየንበት መንገድ ነው የተሳሳተ የሆነው። ያሳሳተው ምንድን ነው? ማህበረሰባዊ ስሪት መሆኑን መርሳታችን ነው። ስለዚህ ማህበረሰባዊ ስሪት ከሆነ እነዚህ ብሔር፣ ጎሳ እንዲህ የምንላቸው ማህበረሰባዊ ስሪት ከሆኑ ስነ ልቦናዊ ይዘታቸውም ከዛው ከማህበረሰቡ ይመነጫል ማለት ነው። ምንጩ ምኑ የምንለው እዛው ማህበረሰቡ ነው ማለት ነው የሚሰራቸው። ምክንያቱም እሱ ነዋ ሲጀመርም የዘረኝነት ውስጥ ለመግባት መግቢያውን ብሔር ነው መግቢያው አለን፣ ቋንቋ ነው አለን፣ ጥቅም ነው ምንድን ነው ቆዳ ነው አለን። ስለዚህ ይሄ መግቢያ ቆዳን አስወጡት
ስነ ህይወታዊ ነው ብለን ለይተነዋል።
ስነ ህይወታዊ ነው። አሁን ይሄ መግቢያው ከሆነ ማህበረሰቡ ነው ማለት ነው የሰራው። አሁን እንዴት እንዴት ነው የሚሰራው ነው። አሁን እኔ ስነ ልቦና ባለሙያ ስለሆንኩ ማህበረሰቡ ውስጥ ግለሰቦች እንዴት ነው የሰሩት ነው የምነግርህ። እንዴት ይሰሩታል? ማህበረሰቡ ውስጥ ሆነው ግለሰቦች እንዴት ይሰሩታል? ምናልባት እነዛ ግለሰቦች ለአንዳንዶች ፖለቲከኛ ናቸው፣ ቅድም እንዳለው ለአንዳንዶች ምሁራን ናቸው።
ሀሰን እንዳለው
እንደዚህ እንደዚህ እያለን እንሄድ እንችላለን። ብቻ እነዛ ግለሰቦች እነዚህ ፖለቲከኛ ነኝ የሚሉ፣ አዋቂ ነኝ የሚሉ፣ ጥሩ አንባቢ ስለሆንኩኝ ካልተናገርኩኝ የሚሉ ሊሆኑ ይችላሉ። ወይም ጥሩ ድምፅ ስላለኝ ጎርነን የሚላል ላውራ፣ ብቻ እነዚህ ሰዎች ምንድን ነው drive የሚያደርጋቸው፣ ምንድን ነው እየገፋቸው ያለው ነገር ስንል በሁለት መልኩ እንዲህ፣ አንደኛው ምንድን ነው እያባባሰ ያለው፣ ሁለተኛው ምንድን ነው ራሱ ምንጩ። እንዲህ ቢሆን የተሻለ ለሚሰማም ለሚያደምጥም ጥሩ ነው።
መልካም።
አሁን ምንድን ነው እያባባሰ ያለው ስንል ከሀገራችንም ወቅታዊ ሁኔታ ስናየው አንደኛው ፕሮጀክት የማድረግ ባህሪ ስላለ ነው። ይሄ ወስዶ ወደ ሌላ ላይ የማላከክ፣ ወደ ሌላ ሁላችንም ምልከታችን ወደ ሌላ አካል እንዲሆን። ይሄ ለምንድን ነው ስንል በስነ ልቦናው እነሱ ጋር እንዲታይ የማይፈለግ ነገር አለ ማለት ነው። እዚህ አንደኛው factor የሚያባብሰው ዘረኝነቱን እነሱ ጋር ያለውን ክፍተት እንዳይታይ ነገሮችን ሁሉ ወደ ሌሎች በመውሰድ እዛ ጋር ይሆናል ማለት ነው ሙሉ tension ኑ። ሩዋንዳ ውስጥ እንደዛ ነው የተከሰተው። እነሱ ጋር ያለውን ክፍተት በኢኮኖሚ በምን በምን እኛ ተጠቃሚ አልሆንም፣ እነሱ ናቸው ያለው፣ ስለዚህ እነሱ ጋር ነው ችግሩ ብሎ እንዳለ ትኩረት ወዴት ሄደ? ወደ እነዛ ሄደ። ሀብታችንን እነሱ ተቆጣጠሩት፣ እኛ ሆነን native፣ እኛ ሆነን ዋና ባለቤቶቹ የዚህ ምድር፣ የዚህ ቦታ፣ የዚህ አካባቢ። አሁን አንደኛው ይሄ ያባብሰዋል፣ ራስ ጋር ያለውን ክፍተት እንዳይታይ መፈለግ ማለት ነው። ሁለተኛው ምንድነው? መፈለግ፣ የሆነ መጠጊያ መሸሸጊያ መፈለግ፣ ይህም ያባብሰዋል። አሁን እየጨመረው ያለውም ቁጥሩን የሰውን ይሄ ተሳታፊውን ቁጥር እየጨመረ ያለውም ይሄ ነው። ሌላኛው ተጽዕኖ ፈጣሪ መፈለግ የሆነ መጠጊያ፣ እዛ መጠጊያ ውስጥ ይገባና እዛ ውስጥ ይሸሸጉና ጎልቶ ይወጣሉ ማለት ነው በጊዜ ሂደት። ስለዚህ ጎልቶ ለመውጣት እና በዛ በእነሱ ባሉበት ማህበረሰቡ ተቀባይነት እያገኙ ለመሄድ ከመፈለግ የተነሳ አንዳንድ ግለሰቦች more ወደዚህ ነገር ይገባሉ ማለት ነው። ከገቡ ደግሞ ያው አይወጡም፣ እዛ ውስጥ ይቆያሉ። ያው ተቀባይነት ለማግኘት ብዙ ጥረት ይደረጋል። ልክ ፌስቡክ ላይ በደንብ የሚታይ ነው። በደንብ post ያደርጋሉ። አንድ ሁለት like ነው የሚኖራቸው። አይታክቱም። እንደዛ ብንሰራ ለእንትን ጥሩ ነው። ከምሬ ነው። አይታክቱም። የዛሬ 3 ዓመት ምናምን ማውቃቸዋለሁ። አንድ ሁለት ሶስት like ብቻ ያገኙ የነበር ሳይታክቱ ነው post እያደረጉ የዛ የእነሱን የሚወክሉትን ብሔር እያደረጉ እየደገፉ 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 አሁን ላይ ብዙ like አላቸው። ሳይ በጣም ብዙ like።
በዚህ ያክል መጠን ብዙ የሚያይ ሰው አለ ማለት ነው።
እንግዲህ ብዙዎቹ ላይ construct አድርገው ጨርሷል እንደማለት ይመስለኛል።
እየተሰራ ነው ማለት ነው። ይህ በሂደት የመጣ ነው። ስለዚህ እነዚህ ሰዎች አሁን ተቀባይነት እያገኙ ነው። ስለዚህ ራሳቸውን ከዛ ነገር ጋር ይሄ ነው። ሌላኛው ፍርሃት ነው። ቅድም ትንሽ ነካ አድርገሃታል። ፍርሃት ነው ይሄን ነገር የሚያባብሰው። ምን ይላሉ? አንተ እንደዚህ ካላረክ ልጠፋ ነው ትባላለህ። ያንተ ይሄን ቋንቋ ተናጋሪ ህዝብ ሊጠፋ ነው፣ ያንተ ይሄ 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 ሊጠፋ ነው፣ ሊመናመን ነው፣ ወይም ቁጥሩ ሊቀንስ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃላይ ዋናው መነሻው ምንድነው? ፍርሃት ነው። ስለዚህ እነዚህ ሰዎች ፍርሃት ሊለቁ ይችላሉ፣ ወይም ደግሞ ራሱ ሰው ፍርሃት ሊያድርበት ይችላል። ራሱ ሰውም ሊያድርበት ይችላል። እንዴት ሊያድርበት ይችላል? በተለያየ መንገድ። አናሳ ነኝ ብለው ሲያስቡ ኢትዮጵያ ላይ የተደረገ ጥናት ላይ ቅድም ያልኩት የፕሮፌሰር ሀብታሙ ላይ ይሄ ትንሽ ነኝ አናሳ ብሔር ነኝ ብሎ ማሰብ ፍርሃት ያመጣል። ምክንያቱም ነገ ከነገ ወዲያ ያጠፋኛል። ግዙፍ የሆነው እዛ ላይ የተጠቀሰ ነው አንዱ። ይሄ ምን ያመጣል? ፍርሃት ይዘራል ማለት ነው። ያንን ፍርሃት cope up ለማድረግ፣ ያንን ፍርሃት ለማስወገድ፣ ለመቋቋም የራስን ነገር የማጥበቁ ነገር እየጨመረ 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 ይሄዳል ማለት ነው። ስለዚህ ሌላኛው ፍርሃት ነው ማለት ነው። ሌላው በጣም ወሳኙ እዚህ ላይ እንደ catalyst እንደ አቀጣጣይ ሆኖ የሚያገለግለው የስሜት ብስለት ማጣት። የስሜት ብስለት emotionally competent አለመሆን ምን ማለት ነው ስንል ሶስት ነገሮች አሉ። ማሰብ፣ ድርጊቱ፣ ስሜቱ። እነዚህ ሶስቱ ካልተቀናጁ፣ እነዚህ ከተዝረከረኩ አንድ ግለሰብ ላይ ምን እንዳደረገ ማወቅ አይችልም ማለት ነው። ሀሳቡ ከሱ ጋር ካልሆነ። ስለዚህ ካደረገው ከጨረሰው በኋላ ነው ምን ማድረግ የሚጀምረው፣ ማሰብ የሚጀምረው። ትክክል አልነበረም እንደ ይሄንን እንትን ያቃጠል ነው ለካ እንደዚህ ይጠቅም ነበር። ስለዚህ ማን ያደረገው ስንል እሱ ሳይሆን ሀሳቡ ሳይሆን ያደረገው እዛ ላይ የሀሳቡ involvement የለም ማለት ነው። የስሜቱና የተግባሩ involvement አስተዋጽኦ ድርሻ ነው የነበረው ማለት ነው። ስለዚህ emotional competence ማለት ሶስቱ ሳይቀናጁ አንድ ላይ ስለዚህ ይሄዳል። ይገርመናል አይደለ? ሩዋንዳ ላይ እንዲህ ብሎ አንገቱን ጭንቅላቱን ሲመታው እኛ እንደነግጣለን። ምንድን ነው እያደረገ ያለው? እንዴት አያስብም ምናምን እንላለን። ሶስቱ ነገር ምን ስላላሉ ነው? ስላልተቀናጁ ነው። አንድ ላይ መቀናጀት አለበት ስንኖር፣ ስሜታችን፣ ሀሳባችን፣ ድርጊታችን። እነዚህ ያለመቀናጀት ችግር ሲመጣም ዘረኝነቱ እየሰፋ እየሰፋ ይሄዳል ማለት ነው። ስለዚህ
በዛኑ መጠን ሰው የሚያስከትሉት የማህበራዊ ኪሳራውም የበለጠ ይመስለኛል እንደ ዝም ብዬ እኔ ሳስበው። ምክንያቱም በዚህ መንገድ በስሜት ብቻ መመራት በራሱ በኋላ ላይ ብዙ ነገሮች ከጠፉ በኋላ ስለሆነ የምንነቃው የማንመልሳቸውን ብዙ ነገሮች ነው በቃ አጥፍተን የምናገኘው። ስለዚህ ማህበራዊውም economically ም እንደገና ደግሞ politically ም crisis ኡ በዛኑ መጠን እየጨመረ መሄዱ አይቀርም የሚል ሀሳብ አለኝ።
Definitely ምንም ይሄ ጥርጥር የለውም። ስለዚህ እነዚህ አቀጣጣይ ናቸው አሁን የጠቀስናቸው። ከነዚህ ከአቀጣጣዮቹ ተነስተንም ምንድን ነው ምንጩ ማወቅ ይቻላል ማለት ነው። ግልጽ ነው። ስነ ልቦናዊ ምንጮች አሉት። ስነ ልቦናዊ የሆኑ ምንጮች አሉት። ሁለተኛው ደግሞ ማህበረሰባዊ ምንጮች አሉት። እያልም ፖለቲካዊ፣ ቅድም የጠቀሰው ፖለቲካዊ ምንጮች አሉት። ሁሉም ዞሮ ዞሮ የሚያልፉት ግለሰብ ላይ ነው። ለእኔ እንደ ባለሙያ፣ እንደ ስነ ልቦና ባለሙያ ሁሉም ፖለቲካም አምጣ፣ ስነ ልቦናውንም አምጣ፣ ማህበረሰብም አምጣ፣ ማን ላይ ነው የሚያርፈው?
ግለሰብ።
ግለሰብ ላይ ነው። ስለዚህ አንደኛ ግለሰቦች ምንጩ ወደ ዘረኛ ወደ መሆንና ቡድን ወደ መለየት የሚሄዱት አንደኛው ይሄ in and out group የሚል form ሊያደርጉ፣ ይሄ በተደጋጋሚ ብዙ ሰው ሲናገረው ሰምቻለሁ ሚዲያ ላይ፣ የኔና የእናንተ፣ የእኛ ቡድንና የእናንተ ቡድን፣ እኛ ቡድን ውስጥ ያለና እናንተ ቡድን ውስጥ ያለ የሚል ክፍፍል ሲጀመር አንዱ ይሄ ነው ምንጭ። የኔ ቡድን ያንተ ቡድን መባባል ስንጀምር፣ ለምን የኔ ቡድን ያንተ ቡድን እንባባላለን? Scarcity ሲኖር፣ የሀብት የምን የምን እጥረት ሲኖር፣ እጥረቱ ብቻ መኖሩ ላያመጣ ይችላል ይሄንን፣ ምክንያቱም በፊት እኮ እጥረቱ ኖሮ ኖሮ ያውቃሉ። እጥረቱ መኖሩ ብቻ አይደለም፣ እጥረቱ ላይ ምን ሲኖር፣ ውድድር ሲኖር ለመያዝ፣ ይሄ መሬት የኔ ነው ያንተ ነው አይደለም የኔ ነው። አሁን ምን አለ እዚህ ጋር? ውድድር አለ፣ competition አለ ማለት ነው።
ያባባሰው ላይ ማለት ነው።
አሁን ይሄ ጋር ይመነጫል እንጂ አሁን ጎራ መያዝ ይጀመራል። ሀብቱ ያነሰ ነው፣ እዛው ያነሰው ላይ ደግሞ እንደገና ውድድር ሲጨመርበት ጎራ ይከፈላል ማለት ነው። ጎራ ሲከፈል ይሄ የኔ ወገን ወደ ማለት ይሄዳል ማለት ነው። ስለዚህ ዘረኝነቱ፣ የሰው ዘረኝነቱ ይጧጧፋል ማለት ነው በሁለቱ ቡድን ላይ።
እኮ ግን እዚህ ጋር ላቋርጥህና ማለት ነው፣ እኮ አሁን የማባባሱና የምንጮቹ የሚገለጹበት መንገድ እንዳልከው ተቀራራቢም ሊሆኑ ይችላሉ፣ ወይም ደግሞ ተመሳሳይም ሊሆኑ ይችላሉ።
ችግር የለም።
ግን አሁን more ይሄኛው ያልኩ እኮ ነው፣ ሊቃኖቹ ወይም ደግሞ ፖለቲከኞቹ የሚነሱበትን መንገድ ማለት ነው። Target ኣቸው ኢኮኖሚ ነው እኮ ሊሆን የሚችለው አይደል? ጥቅም ፈልገው ካልሆነ በስተቀር ምናቸው ምን ታዲያ ሊጸድቁበት አይደለም እኮ። ይችን ዓለም ይችን መሬት አፍርሰው ይህን ኢትዮጵያንም ያም ተጋድሎ ምናምን መጨረሻ ላይ እነሱ ፌስቡክ ላይ ለጥፈው ይሄዳሉ። ላፕቶፓቸውን ከዘጉ በኋላ ምን እንደሚፈጠር እዛ ሌላ ጥያቄ ነው። እና መጨረሻው የሚሆነው እኔ አቀልሃለሁም ቢሆን ማለት ነው ያንን ህዝብ እኮ መጠቀሚያና መሸሸጊያ ለማድረግ ነው። ቅድም ነው በደንብ አድርጎ ገልጾታል። በቃ መሸሸጊያ ለማድረግ እንደዚህ ሲሆን ከዚህኛው ጋር ልትጠጋ ነው። ሰላም ሲሆን ደግሞ ችግር የለውም ትመራቸዋለህ። ሲደርስብህ ጥያቄ ሲነሳብህ ትክክል እንዳልሆንክ ሲነገርህ ደግሞ ምን ትላለህ? አይ እኔ እኮ እንደዚህ ስለሆንኩ ነው፣ የዚህኛው እኮ ብሔር አባል ስለሆንኩ ነው ትላለህ። ሌብነትህን፣ ወንጀልህን፣ ችግርህን መደበቂያ ታደርግበታለህ ማለት ነው። ይሄንን ዘር የሚባለውን ነገር
ስለዚህ እያልክ ያለው ከ economically ኢኮኖሚው ላይ ነው depend የሚሆነው።
Target ኡ መጨረሻ ላይ ጥቅም ፍለጋ ነው። ለምን መሰለህ? አሁን እኮ በተለያየ ቦታም ላይ አልኩ እኮ ጥያቄያቸውን አንስተው የምር ማንነት አሁን ማንነት ሊጠፋ ነው፣ ቅድም ልትመናመን በቃ ልታልቅ ነው ምናምን ትባላለህ። የምትነሳ የእውነት የአንተ ዘር መናመኗ ታስቦ እኮ አይደለም። ወደፊት አንተ እዚህ አካባቢ ላይ ካለው resource ተጠቃሚ አትሆንም የሚል ስጋት ስለሚፈጠርብህ ነው። ገባህ አይደለ? እዚህ ጋር እኛ ቤት እጥረቱም ስላለ ማለት ለምሳሌ እዚህ ጋር የኛ ቤት አለን አይደለ?
እጥረቱም ስላለ
ከሌላ አካባቢ ሰው መጥቶ ቀጥሎ ቦታ ቢገዛ ወይም ደግሞ አንድ መሬት ገዝቶ ህንፃ ቢያቆም የሚነገርህ ማለት ነው ያንተ ያነሰ ነው። ገባህ አይደል? አንተ ህንፃ የለህም፣ እዚህ ጋር ትንሽ ኩሽና ነች ያለች። ምን ትባላለህ? እንዲህ አንተ ቦታ ላይ እኮ ነው ህንፃ የሰራው ትባላለህ። More ትሰጋለህ ማለት ስጋቱ ካለ ደግሞ ውሳኔው እንደምታየው ደግሞ እየመጣ ያለው መባባሱና consequence ኡ ደግሞ እየሰፋ ይሄዳል ማለት ነው። ዞሮ ዞሮ ግን እኔ ሀሳቡን ደገምኩት እንጂ ዞሮ ዞሮ ኢኮኖሚ ላይ መሆኑን በሁሉም ማህበረሰብ ላይ ማየት እንችላለን። ቅድም የስራ አጥነት ሲኖር ወጣቱ ተነስቶ ሆ ብሎ አሁን በብዙ አካባቢዎች በኦሮሚያም፣ በደቡብም፣ በአማራም በሁሉም ክልሎች ላይ አሁን የእኛን ሀገር ስንታዘበው የእውነት ስለ ህልውና ተጨንቆ ላይሆን ይችላል። ገባህ? አማራነት ሊጠፋ ነው፣ ኦሮሞነት ሊጠፋ ነው፣ አፋርነት ሊጠፋ ነው ብለው ሳይሆን እዚህ ቦታ ላይ ወይም ደግሞ አንተ በነበርክበት origin እየሆንክ ሌላ ሰው መጥቶ እንዴት እንደዚህ አይነት ነገር ያገኛል ነው። ገባህ? ስራ ስላጣህ እኮ ነው የምትጮኸውም እኮ አይደል? ዋናው ነገር እኮ ጊዜ ስላገኘህ ነው አይደል? የመጮኺያ ጊዜ እኮ ያስፈልጋል እኮ። ሌላ በስራ busy የሆነ ሰው እኮ ወጥቶ እኮ ዘመቻ አይወጣም እኮ አይደል? Busy ከሆንክ ቆይ ጊዜ የለኝም እንላለን አይደል? እኛ አሁን የሆነ ቦታ ላይ ቁጭ ብለህ ቆይ ጊዜ የለኝም ሰው ትቀጥራለህ እኮ ሌላ። ግን በየቀኑ ውጣ ሆ በል ስትባል መረዳት ያለብህ ነገር ምንድን ነው? Okay ይሄ ሰው ምንም አይነት income የለውም፣ ምንም አይነት ስራ የለውም ወደሚል ድምዳሜ ይሄዳል ማለት ነው።
አሁን መጨረሻ ላይ ያለው ቅድም ብያለሁ ማህበረሰባዊ እንደዚህ የተለያዩ ምንጮች አሉት ነው። አሁን እነዚህ ማህበረሰባዊ ላይ ስንገባ unemployment፣ የስራ አጥነት፣ ሌሎች ብዙ ምንዘረዝራ አሁን ይሄኛው ስነ ልቦናዊ ስናነሳ ነው። ግን still ስነ ልቦናዊ ሆኖም መነሻው economical ወይም ሀብት ነው።
ትክክል። እሳቤ
የሀብት እጥረት ወይም ያለውን ሀብት ላይ ውድድር ማንሳት ይህ አሁን ከስነ ልቦናዊ አንጻር ስናየው ነው። ሌላው ምንድነው? ማህበር ቅድም ብለነዋል። ከማህበረሰብ ዘንድ ተቀባይነት ለማግኘት በሚል የራሱን ብሔር more እየጠቀመ፣ የራሱን ጎሳ፣ የራሱን ቀለም እየጠቀመ እየጠቀመ ሲሄድ ይሄም ዘረኝነትን ያስነሳል። በሁለቱም ወገን በተጠቀሙትም ባልተጠቀሙትም በኩል ይሄም ምን ይፈጥራል?
ባልተጠቀሙትም ወገኖች
እንዴ እንትናን እንትን አደረገ ለእኔ አልተደረገም የሚል ይኖራል። ያ የሚያደርገው ሰው ደግሞ ተቀባይነትን more እያገኘ ለመሄድ በሚል አላስፈላጊ የሆኑ ነገሮችንም እየተናገረ ሊሄድ ይችላል ማለት ነው። ስለዚህ ዋናው ዓላማው ግቡ ምንድን ነው? እንደዚህ አይነት ሰዎች ተቀባይነት ማግኘት፣ ምናልባትም በታሪክ ላይ ስማቸውን ማስፈር ሊሆን ይችላል፣ በደግም በጥሩም ሊሆን ይችላል። ምናልባት አንድ ቆየት ያለ ታሪክ አለ። አንድ ሙሉ ከተማ አቃጥሎ ለምንድን ነው ያቃጠልከው ሲባል ስሜ እንዲነሳ ነው በታሪክ አለ እና በጣም ንጉሱ ተቆጥቶ አይ አዋጅ አሳወጀ የእሱን ስም ማንም እንዳይጠራ። እና በጣም የሚገርመው እኔ ስሙን በደንብ ስላልያዝኩ እንጂ ከሺህ ዓመታትም በኋላ ስሙ እንዳይጠራ ተብሎ ነው
ስሙ በደንብ ይጠቀሳል።
ተብሎ በቃ
የታወጀው። ግን እንዳታነሱ እየተባለ ኧረ እንዳይጠራ እየተባለ ተጠራ።
ተጠራ።
አሁን ስሙን ባንጠራውም almost ሰውየው legendary ሆኗል ማለት ነው፣ ዝነኛ ሆኗል። ስለዚህ በምንም መልኩ ብቻ መጠራትንና እዛ ውስጥ ጎልቶ መውጣት መፈለግ ሊሆን ይችላል። ወጣ ያለ ወይም የገነነ ቡድን ከሆነ እዛ ቡድን ውስጥ ገብቶ በዛ ቡድን ተቀባይነት አግኝቶ እኔም የተሻልኩ ነኝ፣ የገነነ ቡድን ውስጥ ራስን በማስገባት እኔም የገነንኩኝ ነኝ፣ እኔም የተሻልኩኝ ነኝ። ምናልባት ያ ቡድን ታሪክ ያለው ቡድን ከሆነ more eager ሆኖ ፈልጎ ወደዛ ቡድን ለመግባት መሯሯጥ፣ እስራኤል እየገነነች ነው፣ ስለዚህ ኢትዮጵያዊ መሆን ይሻላል አሁን ባለንበት ሁኔታ ወይስ ፈላሻ ነኝ ብሎ ቤተ እስራኤላዊ መሆን ይሻላል?
ወይስ ቤተ እስራኤል
እንትን እያልኩ አይደለም፣ ጥያቄ ምልክት ነው። የቱ ይሻላል? ማን ነው አሁን ገነን ያለው? እንዴ ኢትዮጵያ ብትሆን፣ አሁን ኢትዮጵያ አሜሪካ ብትሆን ኖሮ ወደ እስራኤል መሄድ ነው የበለጠ የሚፈለገው ወይስ ከእስራኤል ወደዚህ መምጣት ነው የሚፈለገው የበለጠ? አሁን እንደዚህ አይነት ጥያቄዎች ታነሳለህ ማለት ነው። ደቡብ ሱዳኖች ጋምቤላ ላይ በጣም በብዛት ናቸው ያሉት። የት መሆን ይሻላል? አሁን ስናየው ደቡብ ሱዳን መሆን ይሻላል አለ ነዳጅ፣ ብዙ ነገር ግን ደግሞ አለ።
ብዙ resource አለ። በእርግጥም ግን
ግን አሁን እንደው ስናየው ማን ነው ገነን ያለው ብሎ አሁን ይሄም ምን ያመነጫል?
ስለዚህ ኢትዮጵያ
እነዚህ ሰዎች እዛ ቡድን ውስጥ ይገቡና more ተቀባይነት ለማግኘት በሚል ሰበብ እነዚህም ያጦፉታል ማለት ነው። የዛን ቡድን ታላቅነት፣ ይሄ ቡድን ታላቅ ነው፣ ልዩ ነው፣ እንዲህ ነው እያሉ ያንን ቡድን ያገኑታል። ሌላው የበላይ መሆን ለመፈለግ ከመፈለግ የሚመነጭም አለ። ቅድም ስለጠቀስነው መድገም ይሆናል። የበላይ መሆን ከመፈለግ የሚመጣ አለ። ሌላው ስነልቦናዊ ችግር መረሳት የሌለበት ሁሉም ጤነኛ ናቸው ብሎ ማሰብ ተገቢ አይደለም። ዘረኛ የሆኑ ሰዎች ጤናማ ናቸው ብሎ ማሰብ ስህተት ነው። አንደኛው ስነልቦናዊ ጤንነታቸው የተሟላ ነው ማለት ስህተት ነው። ሁለተኛ ደግሞ physical የሆነ አካላዊ የሆነ ምናልባትም brain injury፣ የአንጎል ላይ ጉዳት to this level ማለት ነው ችግር ሊኖር ይችላል። ምክንያቱም ማመዛዘን የማይችሉ ከሆነ፣ ቅድም ያልነውን ሀሳብ፣ ድርጊታቸውን፣ ስሜታቸውን ማማከል የማይችሉ ከሆነ እነዚህ ሰዎች frontal lobe ኣቸው ላይ ችግር አለ ማለት ነው። የማመዛዘን፣ decision make የማድረግ፣ ውሳኔ መስጠት፣ እነዚህ የማሰብ ላይ ክፍተት አለ ማለት ነው። ስለዚህ ምናልባትም ቢታዩ እነዚህ ሰዎች አላቅም in quotation የዛ አይነት ችግር ሊኖርባቸው ይችላል። ሩዋንዳም ላይ የተለያዩ ቦታዎች ላይ የተደረጉ ጥናቶች እንደዛ አይነት ችግር እንዳለባቸው፣ ይሄ የሽብር አደጋ የሚያደርሱ ሰዎች፣ በተደጋጋሚ ወንጀል የሚሰሩ ሰዎች፣ በጣም በተደጋጋሚ ህይወታቸው ሙሉ ሁሌ እየተፈቱ የሚገቡ እነዚህ አይነት ሰዎች እንደዚህ ውስጥ የምናካትታቸው አንደኛ የ physical የሆነ የአእምሮ ችግር ሊኖርባቸው ይችላል። ሌላው ስነልቦናዊ ችግር ሊኖርባቸው ይችላል። እነዚህ ሰዎች አንደኛው ይሄ ከታዘብኩትም ጋር እያያያዝኩ ነው፣ ሙያውን ከታዘብኩትም ጋር፣ አንደኛው anti social personality disorder ያለባቸው ሰዎች ሊኖሩ ይችላሉ። እኔ እየፈረጅኩ ሳይሆን ሊኖሩ ይችላሉ።
ሊኖሩ ይችላሉ ነው፣ ላይኖሩም ይችላሉ።
አዎ፣ ላይኖሩም ይችላሉ።
በእርግጥ ግን in fact ይሄ እነዚህ መገለጫዎች እዛ ውስጥ አሉና ሊኖሩ ይችላሉ ነው።
አዎ፣ ጥናቶች የሚያሳዩት ምንድን ነው? እነዚህ ሰዎች ጸረ ማህበረሰብ የሆነ ምንድን ነው የስብዕና እክል አለባቸው። ጸረ ማህበረሰብ መደባደብ፣ መጣላት፣ ሁሌ ምናምን ጥል መፈለግ፣ ረብሽ፣ ቅድም እንዳለው unemployment ብቻ አይደለም፣ ስራም ኖሮ ስራ ቀርቶ ሊወጣ ይችላል። እሱ ምን ልትለኝ ነው? አሁን እነዚህ ምንድነው ረብሽ፣ ሁካታ፣ ዱላ ነው የሚፈልገው ማለት ነው። Anti የሆነ ጸረ ማህበረሰብ የሆነ እናቃጥለው፣ ከዛ በኋላ እናስባለን ነው። ይቃጠል ይገደል፣ ከዛ በኋላ እናስበዋለን ነው። ስለዚህ እነዚህ anti personality ይሄም አንዱ ምንጭ ነው ተብሎ ይታመናል። ስነ ልቦና የሆነ ችግር ነው። ሌሎች እንደዚህ እያለን ስነ ልቦናዊ ችግሮችም አሉ። Grandiose መሆን፣ ይሄ ራስን ማግነን፣ ልዩ አድርጎ ማሰብ፣ ይሄም የሚታይ ነው። በየቴሌቪዥን ጣቢያው ላይ የወጡ በየፌስቡኩ ላይ የምናየው ነው። እኔ በጣም ምርጥ ነኝ፣ እንደኔ ማንም የለም። አሁን ይሄ በሽታ ነው። Grandiose የመሆን፣ ራስን ከፍ ከፍ አድርጎ የማየት።
እንደውም እዚህ ጉዳይ ላይ የሚቀጥለው ሳምንት አጀንዳችን እንደውም ለተመልካቾቻችን በዚሁ ለመጠቆም ያህል ይሄው ነው። ማህበራዊ ሚዲያዎችና ማህበረሰብ ደግሞ እንደ ማህበረሰብ ምን አይነት ቅርጽ ሊኖሩ ይገባል የሚለውንም በዛው የምናይበት ነው። እና ልክ እንዳልከው በሽታዎች ናቸው የሚሉም ጎራዎች አሉ። አይ በራሳቸውም ደግሞ ትክክል ናቸው እኮ እነዚህ የሚታዩበት መንገድም ነው የሚሉ አሉ። እሱ የሚቀጥለው ሳምንት በደንብ እናየዋለን። እየጠቀለልን እንሂድ እስቲ፣ ሰዓታችንም እያለቀ ስለሆነ ያለውን ነገር ጨርሰውና።
እኔ ጋር ይሄ ነው ያለው። እነዚህን ነገሮች መንስኤዎቹን ከተረዳን መንስኤዎቹን ገና ከምንጫቸው ማድረግ አንደኛው ትልቁ መፍትሄ ነው። እንዳለ ችግር ያወራናቸው አይደሉም፣ ራሳቸው መፍትሄ ናቸው።
ስለዚህ እነዚህን ነገሮች ይዘን መነሳት እንችላለን። Scarcity እጥረት ያለባቸውን ነገሮች ማስተካከል፣ ያ በጊዜ ሂደት የሚፈታ ነው። እሱ ለፖለቲከኞች ለሌሎች ባለሙያዎች የምንተወው ነው። ስነ ልቦና የሆነው ላይ ግን ትልቁ መፍትሄ እዛ ጋር ይመስለኛል። እንደ ግሌ ማህበረሰብን ከስር እንጂ የምናስተምረው ከላይ አይደለም የምናስተምረው። ከላይ ረጅም demanding ነው ይቻላል፣ ግን በጣም አድካሚ ነው፣ አሰልቺ ይሆናል፣ ረጅም ጉዞ ይጠይቃል፣ ያኛውም ይጠይቃል። ግን ይሄኛው ገና የተሰራ ሰው ላይ መስራት ማለት ነው እንደ አዲስ። ይሄ እንዳለ ሆኖ ግን ከስር ቢሰራ መልካም ነው። የሰላም ትምህርት ከትንሽዬ ሆኖ ገና ይሄ ሰላሚዝም pacifism የሰላሚዝም ትምህርት ከስር ጀምሮ ስነ ልቦና ይዘት ያላቸውን ትምህርቶች ከስር ጀምሮ የህይወት ክህሎት፣ የመኖር ጥበብ ምንድን ነው? የመኖር ጥበብ ምንድን ነው? ውሳኔ መወሰን እንዴት ነው? ዝም ብለን ነው የምንወስነው? ማንም ክህሎቱን ሲጠቀም አይቼ አላቅም። መወሰን እንዲህ አለ እንዴ? ኧረ እኔ ልምድ አለኝ በራሴ ነው የሚልህ። የመወሰን ክህሎት ነው መወሰን ራሱ ስትለው። ስለዚህ እነዚህ ክህሎቶች ናቸው። ክህሎቶችን ከስር curriculum ውስጥ ሊሆን ይችላል፣ በሌላ መንገድ አስገብተን አንድ ማስኬድ አለብን። ከስር ማሳደግ አለብን፣ ልጆችን መቅረጽ አለብን። ከዛ ደግሞ በየመስሪያ ቤቱ ስነ ልቦና የሆኑ ትምህርቶች መሰጠት አለባቸው። ቅድም ምን አልን? ሰው ሰራሽ ነው አልን። ማህበረሰባዊ ስሪት ነው። Including ኢትዮጵያ የሚለው እኛ እያወራን ያለነው ስለ አንዱ እዚህ ኢትዮጵያ ውስጥ ስላለው ብሔር አይደለም፣ ስለ አፍሪካ እያወራ አፍሪካ ማህበረሰባዊ ስሪት ነው። እኔና እናንተ አንድ ምናምን ሶስት ሴት ምናምን ሚስቶቻችንን ይዘን የሆነ አንድ ባዶ ቦታ ማንም ያልገባበት ላይ ሄደን፣ ማንም ያልገባበት ከዚህ በፊት ሄደን እዛሽ ላይ አንድ ሶስት ቋንቋ የምናውቅ ከሆነ ትግረኛ፣ ኦሮመኛ፣ አማርኛ እና እንግሊዝኛ እነዚህ ደባልቀን አንድ ቋንቋ እንፈጥራለን። ከዛ በኋላ እኛ ሰፈር ላይ ሳህን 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 አምጣልኝ የምንለው ልጃችንን የምንወልደውን አዳዲስ ልጆችን ሳህን አምጣልኝ ሳይሆን ደብተር ነው የምንላቸው። ደብተር አምጣልኝ ካልነው ሳህን ነው የሚያመጣልን። ስለዚህ እኛ የኛ የመሰረት ነው አዲሱ ሀገር ላይ ሳህን በደብተር ይጠራል፣ ደብተር በሳህን። ከኛ ከሞትን በኋላ ያ ማህበረሰብ ያንን ይዞ ነው የሚሄደው። Socially constructed ነው የምንለው ለዚህ ነው። የምንፈጥረው ነገር ነው፣ ማህበረሰባዊ ስሪት ነው። ስለዚህ ይሄ ማህበረሰባዊ ስሪት መሆኑን መማር አለብን ማለት ነው። በየስራው ቦታ ለመንቃት መማር ማወቅ መሰረታዊ ነገር ነው። ስለዚህ እነዚህ ስነልቦና የሆኑ ትምህርቶች፣ ማህበረሰባዊ የሆኑ ትምህርቶች፣ የ communication skill ኦች፣ የተግባቦት ክህሎቶች እነዚህ በስፋት መሰራት አለባቸው። ከዛ ውጭ በጣም ብዙ የመፍትሄ ሀሳቦች ይጠቀሳሉ። Open የሆነ dialogue መደረግ አለበት። ግልጽ ያለ አሁን ስናይ ጠርዝና ጠርዝ ያሉ ሰዎች አንዱ የራሱ ሚዲያ ላይ አንዱ የራሱ እንደዛ አይደለም። Racism ላይ ያሉ effective የሆኑ የሚታዩ ከዚህም በፊት ተሞክሮች፣ ውጤታማ የሆኑ ተሞክሮች ፊት ለፊት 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 ነው። እኔ የእንትን ብሔር የሚባል የለም ካልኩ አንተ ደግሞ አለ የምትል ከሆንክ አንተ ሌላ ሚዲያ እኔ ሌላ ሚዲያ አይደለም መገናኘት ያለብን።
አንድ ሚዲያ ላይ ቀርቦ confront ማድረግ
ህዝብ እያየ ነው። Edit ምናምን አድርገን አይደለም። ህዝብ እያየ የማን አቋም ከማን እያየ ያንን እያየ distinguish እያደረገ የሚረዳበት መልኩ እየተደረገ መለመድ አለበት። ግልጽ የሆኑ ውይይቶች ይሄ አንድ step ያስኬዳል። ሌላው accurate የሆነ ታሪክ መጻፍ አለበት። ይሄ ሴሚናሪ ላይ ማንስቸው ነበረ ተማሪ እያለሁ። Accurate የሆነ ታሪክ መጻፍ አለበት። Accurate ይሆናል ታሪክ ሌላ ጥያቄ ነው፣ ግን በዛ ልክ የሚሄድም ቢሆን ብቻ ታሪክ መጻፍ አለበት። የሚያግባባ በሆነ ያህል ደረጃ እንደ ሀገር እንደ ቡድን የሚያግባባ ታሪክ ሊጻፍ ይገባል። እንዲህ እንዲህ እያልን መፍትሄዎች እናስቀምጣለን። እንዳልኩት ዋናው ሰው ላይ መስራት ነው ያለብን እና elite ኦቹም ሰው ናቸው። በዛው እያሰብን እነዚህ ምሁር ነን አዋቂ ነን እንደዚህ እንደዚህ የሚሉትም እንደዛው ናቸው። እነሱም ላይ መስራት አለብን። አለበለዚያ ካልሰራን ነገ ከነገ ወዲያ ሚዲያ ላይ የወጡ ህዝብና ህዝቦች ልዩነት የለውም ብለው ይከራከሩናል ማለት ነው። People peoples ልዩነት የለውም እንዴት ስህተት ነው ብለው ሊከራከሩን ይችላሉ ማለት ነው። ስለዚህ ማንበብ እንዲችሉ ከማውራታቸው በፊት ንባብ አድርጎ መምጣት፣ መወያየት፣ ጥርጣሬ ያላቸውን ነገር በጥርጣሬ ማቅረብ፣ ለሌላው መተው፣ እንደዚህ አይነት ነገሮች እንዲለመዱ በደንብ ሰው ላይ ቢሰራ መልካም ነው ብዬ አስባለሁ።
መልካም። የመጨረሻ ማጠቃለያህን ሀሰን፣ አንድ ደቂቃ ልስጥህ።
እሺ፣ ማለት more በቃ ዋናው target ኡ እኮ ሰውነት ነው። ማለት ዘር ዘር ምናምን ብለን ካወራን መጨረሻ ላይ ሰው ስለ ሰውነቱ እንዲያስብ፣ ሰው ስለመሆኑ እንዲያስብ ነው መሰራት ያለበት ነው። ግን አሁን ይሄ ማለት ደግሞ አሁን በአንድ ጊዜ በአንድ ጀንበር የሚፈታም ችግር ስላልሆነ ይሄ የብሔርተኝነት ሀሳብ፣ የዘረኝነት ሀሳብ ያላቸውን ሰዎች ማውገዙ ተገቢ አይደለም። ገባህ? ነገሩን ትሪት የምናደርግበት መንገድ ነው ወሳኝነቱ። አንድ አማራ እንደዚህ ነኝ ብሎ፣ አንድ ኦሮሞ እንደዚህ ነኝ፣ አንድ ትግሬ እንደዚህ ነኝ ብሎ ሲጠይቅ ትግሬ መሆኑን ማንቋሸሽ፣ አማራ መሆኑን ማንቋሸሽ፣ ኦሮሞ መሆኑን ማንቋሸሽ ተገቢ አይደለም። በዚህ መንገድ አይደለም እኛ እስካሁንም ስናይ የነበረው፣ ገብቶሃል? እንደ ማጠቃለያም ስለሆነ ያን ነገር እንቀበለዋለን። ምክንያቱም ከፈጣሪ የመጣ ነው፣ ያስማማናል አይደል እንዴ?
ኢትዮጵያ መሆንም ጨምርልኝ።
አዎ፣ ሁሉም ኢትዮጵያ መሆንም ሱዳን መሆንም አፋር መሆንም በቃ ከፈጣሪ የመጣ ነው እንጂ ያንን ነገር የማውገዝ ወይም ደግሞ ያንን ማንቋሸሽ አይደለም። እኔ አማራ ነኝ ብሎ መነሳቱ ሊያመን አይደለም። እኔ ኦሮሞ ነኝ ብሎ መነሳቱ ስላመመን አይደለም እኛ እያወራን። ያም እንደዛ ማለቱ ለሌላ ችግር ምክንያት ሆነ፣ ሌሎችን ወደ መጥላት፣ ሌሎችን ወደ ማውገዝ፣ ሌሎችን ወደ መጸየፍ፣ ሌሎችን ወደ መቀነስ መሄድ የለበትም ነው። የዘረኝነትንም እኛ እንትን ስል ነበር እንጂ ዘር በተፈጥሮ በቃ ዘር ነው። አንድ ሰው በቃ ፈጣሪ ከተለያየ ነገር ከተለያየ ጎሳ አድርጎ ፈጥሮናል። በዚህ እናምናለን። ልዩነቱን ማመኑ ራሱ አንድ የመፍትሄው አካል ስለሆነ ማለት ነው። ይሄን ከተቀበልን በኋላ ግን እንደ ሀገር እንደ ኢትዮጵያ ስለሆነ እኛ የምናወራው ኢትዮጵያውያን ስለሆነ እንደ ኢትዮጵያ ሳወራ ደግሞ ሀገር ወይም ደግሞ ይቺ ሀገር በቃ የሃይማኖት አባቶች ወይም ደግሞ በተለያዩ ሃይማኖት ዘንድ ሃይማኖትን የሚሰብኩ አካላት ያሉበት ሀገር ነው። እኔ ደግሞ ወይም ደግሞ እንደ ሙስሊም ወይም ደግሞ እንደ አንድ እስልምና እምነት ተከታይ ደግሞ እኔ እምነቴ የሚያዘኝ ነገር አለ ማለት ዘር እስከምን ድረስ ነው የሚሆነው? ዘረኝነት እንዴት ጽዩፍ እንደሆነ ተምረናል። ክርስትናም በሁሉም ገባህ አይደለ? ይሄንን ነገር መቀበል ነው። ገባህ አይደለ? ሃይማኖት አባቶች ጭራሽ እነሱ በዘር መቧደን ጥርጣሬ ነው ገባህ ጀምረዋል የሚል ጥርጣሬ ስላለኝ ነው። ገባህ አይደለ? የትም ቦታ ላይ ይሄ መሆን የለበትም። ጭራሽ ለህዝቡ አንተ እንደ አርአያ ተወስደህ እንደ ጥሩ አካል ተወስደህ ባለህበት ሰዓት ይሄን አታድርጉ የሚለውን እንትን መጀመር ነው ያለበት እንጂ ሰው አንዱ የኦሮሞ አማራ እንትን ጋር የአማራ ሙስሊም፣ የኦሮሞ ሙስሊም፣ የትግራይ ክርስቲያን፣ የአፋር ክርስቲያን፣ የሶማሌ፣ የጅጅጋ ምናምን ብለህ አይደለም። ገባህ አይደል? ይሄ ሁሉ እኛ አሁን ሁሉም መጠቅለያው ምንድነው? አንድ ስለመሆን ሰው ስለመሆን ስለሆነ መጨረሻው ሁሉም የሃይማኖት አባቶችም በየድርሻው ያለውም አካል እንደገና ደግሞ የችግሩ ምንጮች ናቸው ብለንም ቅድም ለነዚህ ለምሁራኖቹም በር የከፈተውም ግለሰቡ ወይም ደግሞ ዜጋው ስለሆነ ማህበረሰቡ ስለሆነ ያ ነገር ለመመከት ወይም ደግሞ ከዚህ ችግር ለመውጣት ትልቅ ስራ መስራት አለበት ብዬ አመሰግናለሁ። ምክንያቱም መፍትሄው በሁሉም ሰው እጅ ስለሆነ ያለው አንድ አካል ብቻ የሚያመጣው ስላልሆነ እኔም አንተም ሁላችንም ድርሻ ስላለብን ማለት ነው። ግን መጨረሻው ለችግሩ እንትን ሳይሆን እኛ ለችግሩ ወይም ደግሞ ማለት ለመፍትሄው እኛ በአንድ ቀን የምናመጣው መፍትሄ ስላልሆነ ወይም ደግሞ መፍትሄውን እኛ ዛሬ መስጠት ስለማንችል በዋነኝነት ችግሩን የፈጠሩትም ሰዎች ሊኖሩ ስለሚችሉ እዚህ ሀገር ላይ ያንን ነገር እነሱ እንዲተውት በቃ እንዲተውት ልዩነትን በአንድነት የማስተናገዱን ጥበብ ብንካነበት መልካም ነው ብዬ አምናለሁ። አመሰግናለሁ።
መልካም፣ እዚህ ድረስ መተህ እንግዲህ ስለሆንክ በጣም አድርጌ አመሰግናለሁኝ። ሀሰን እንኳን ባልደረባችንም እዚሁ ስላለም እጅግ አድርጌ አመሰግናለሁኝ። ግን እዚህ ውይይት ላይ ስለተሳተፍክ። የዛሬው ውይይታችን ይህን ይመስል ነበረ። ሰናይ የሆነ ቁም ነገር እንዳገኛችሁበት እናምናለን። በያላችሁበት ቦታም ደግሞ ይህን ሀሳብ አንስታችሁ ከተለያየ አቅጣጫ መርምራችሁ ደግሞ ያላችሁንም ጥያቄ ልታቀብሉን ትችላላችሁ። ዩቲዩብ ቻናላችንን subscribe አድርጉ፣ ፌስቡክ page ኣችንንም like ማድረግ ትችላላችሁ። እንግዲህ ለዛሬ ያዝንላችሁ ይሄን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።